ሳያርፍ ከብት ሳያርፍ ጾሞ መዋዕለ ጾሙ ሲፈጸም እሑድ ነበር 40ው ያለቀ፣ የካቲት 21 ቀን ማለት ነው። እና እሑድን አንውሎ ሰኞ ሁለት፣ ማክሰኞ ሶስተኛ ቀን የሚለው ነው። ማክሰኞ በቃና ዘገሊላ በተደረገው ሰርግ ላይ ተገኝቶ የመጀመሪያ ተአምራቱን ማሳየቱን ይህን የመሳሰለ እና 3 ዓመት ከ3 ወር በኢየሩሳሌም አውራጃ እየተዘዋወረ የማይታይ አምላክ ታይቶ፣ የማይገለጽ አምላክ ተገልጾ ያችን ምስራች የተባለችውን ሕገ ወንጌልን ማስተማሩን የሚገልጽ ነው። እና ከነቢያት ትንቢት አንዱን ብላ አሁን ያልኩት ማለት ነው። ዛሬ ላይ በአገልግሎት ላይ የሚፈጽመው በከመ ሰማዕነ ከማሁ ርኢነ፣ ነቢያት ይወልዳል ይወለዳል ሲሉ እንደሰማን ተወልዶ አየነው። በሀገረ እግዚአብሔር ኃያላን በሀገረ አምላክነ፣ የኃያላኑ ፈጣሪ የኃያላኑ አምላክ በኢየሩሳሌም ተገልጾ አየነው። በግልጽ ነበር እየተዘዋወረ የሚያስተምረው። ተገልጾ አየነው። እግዚአብሔር ተገልጾ አየነው። ማይገለጥ የነበረ የማይታይ የነበረ እግዚአብሔር ተገልጾ አየነው። እግዚአብሔር ኢየሩሳሌምን በረድኤት አጸናት ይላል። ሀገሪቱ እንዳትፈታ ቤተ መቅደሷ እንዳይፈርስ አደረጋት። ኢየሩሳሌም ማለት ደግሞ በአንድ በኩል ሀገረ ሰላም ማለት ነው። ሀገረ ሰላም ማለት ደግሞ እመቤታችን ድንግል ማርያም ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታል። በአንቺ ዓለም ዳነ፣ በልጅሽ ሰላም ተገኘ ነው የሚላት። ዓለም የዳነው በእሷ ምክንያት ነው። አምላክ ወልደ አምላክ ወደ እመቤታችን መጥቶ ባይወለድ ዓለም አይድንም ነበር። በሞቱ ድል አድርጎ ሞትን ዓለምን ማዳኑን ነው የሚገልጸው። እና ይህንን በዓል ነው አሁን ዛሬ እያከበርን ያለ፣ የእመቤታችን በዓለ ዕረፍት ነው እያከበርን ያለን። ሌላው ደግሞ ምሳሌ መስለዋል ነቢያት። ከመወለዱ በፊት ብዙ ምሳሌዎች መስለዋል። ከምሳሌዎች አንዱ አብርሃም አምስቱን ነገደ ሰዶም ረድቶ አራቱን ነገደ ሶዶም ጎሞርን ድል ነስቶ ሲመለስ ደስ አለው ይላል። ተደሰተ። ምክንያቱም እግዚአብሔርን ኃይል አድርጎ ነበር የሄደው እና ያመነው እግዚአብሔር ኃይሉን ሰጥቶት አሸነፈ። ከዚያ በኋላ እነ ቆስጠንጢኖስ እነ ሕዝቅያስ በእግዚአብሔር ኃይል ጠላቶቻቸውን አሸንፏል። አሁን እናንተ ያሰባችሁት ነገር ሲፈጸምላችሁ ደስ ይላችኋል አይደል? እንደዚህም ሁሉ አብርሃም እግዚአብሔርን ለምኖ ያ ነገር ሲፈጸምለት ደስ አለው። ግን አንድ ጥያቄ ጠየቀ አብርሃም። በመዋዕልየኑ ትፌኑ ቃለከ ወሚመ ታርእየኒሁ ያሃ ዕለተ አው አልቦ። ኦሪት ዘፍጥረት ምዕራፍ 14 ቁጥር 17 ላይ የሚገኝ ቃል። አቤቱ እግዚአብሔር ሆይ አለ፣ ልጅህን ለድኅነተ ዓለም የምትልከው በዘመኔ ነውን? ወይስ ያችን ቀን አታሳየኝምን? አለ። ምክንያቱም አብርሃም ዕድሜው ሄዷል፣ የሚጠራበት ጊዜ ደርሶ ነበርና ይህን ሲጠይቅ እግዚአብሔር ደግሞ ለባለሟሎቹ ቀጥታ መልስ ስለሚሰጥ እሱን አታየውም፣ ዮርዳኖስን ተሻግረህ ብትሄድ ምሳሌውን ታያለህ አለው። ወዲያው ዕለቱን ዮርዳኖስን ተሻግሮ ሲሄድ መልከ ጼዴቅ ኅብስተ በረከት ጽዋዐ አኮቴት ይዞ ተቀብሎታል። መልከ ጼዴቅ ማለት አምሳሊሁ ለወልደ እግዚአብሔር ይለዋል። የእግዚአብሔር ምሳሌ ነው መልከ ጼዴቅ። በክብር ተቀበለው አብርሃም። እንግዲህ መልከ ጼዴቅ የቀሳውስት ምሳሌ ነው። አብርሃም የምዕመናን ምሳሌ ነው። ኅብስተ በረከት የስጋው የክርስቶስ ስጋ ምሳሌ ነው። ጽዋ በረከት ደግሞ የደሙ ምሳሌ ነው። ዮርዳኖስ ደግሞ የጥምቀት ምሳሌ ነው። ይህንን የመሰለ ትንቢትና ምሳሌ ተናግረው ነው እንግዲህ ነቢያት እመቤታችንን ያስገኙ፣ ጌታችን ያስገኙልን እና በዛሬው ዕለት ይህ ሁሉ ይነገራልና እግዚአብሔር አምላክ የሰማነውን ሁሉ በልቡናችን ያሳድርብን። ከእመቤታችን ረድኤት በረከት ያሳትፈን። ማክበር፣ እመቤታችንን ማክበር መክበር ነው፣ መክበር ነው። ይህ ሁሉ ሰው በእግረ ሕሊና መጥቶ ከሆነ በጣም ከብሯል። በእግረ ሕሊና አይ እገሌ ሄዳለችና እኔም ደርሼ ልምጣ፣ እገሌ ሄዷልና እኔም ደርሼ ልምጣ ብሎ በእግረ ሥጋ ከመጣ ዋጋ የለውም። በእግረ ሕሊና ግን ከመጣ አማላጅነቷን አምኖ በትምህርቱ ላይ ሰፋ አድርገው ሰጠውታል። ያልደግመው የእሷን አማላጅነት የመጣ ሁሉ ከብሮ ነው የሚመለስ። እሷን ስላከበረ ማለት ነው። ያከበርናትን ሁሉ እግዚአብሔር ያክብረን። ዝም ብለን የማናልፈው ግን በዘመናችን አይተነው ማናውቅ ጉዳይ ነው እያየን ያለን። እሱም ሰላም፣ ሰላም ኢየሱስ ክርስቶስ ነው። አሁን ሰላማችን አጠናል። ምክንያቱም ከእሱ ርቀን ይሆን? ሰላም ማለት ኢየሱስ ክርስቶስ ነው። ስለዚህ እንቅረብ ወደ እሱ። ቅረቡ ኀቤሁ ወያበርህ ለክሙ ነው ያለ ዳዊትና ወደ እሱ ቀረቡ ያበራላችኋል ያለ። ምናልባት ሸሸት ሸተት ብለን ይሆናል ሰላማችን ያጣ። ስለዚህ ወደ እሱ እንቅረብ፣ በንስሐ እንጠይቀው። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። አባታችን ሆይ ብለን እንጸልይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተስርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ሴቶችም ወንዶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ በል። 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ በል። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት እስከ ዘላለሙ ድረስ አድሮብን ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ።
እልል በሉ፣ እልል በሉ፣ እልል በሉ። ታቦታቱ ወደየመንበራቸው እየተመለሱ ነው። እልል በሉ፣ እግዚአብሔርን አመስግኑ። አባቶቻችን ሊቃውንት ሌሊቱን ሙሉ እግዚአብሔርን ሲያገለግሉ ሲያመሰግኑ አድረዋል። አሁንም በምስጋና ላይ ይገኛሉ። ወደ ሥርዓተ ቅዳሴው ሊገቡ ነው። ሁላችሁም።